ከመሞታችሁ በፊት ልታውቋቸውና ልታዩአቸው የሚገቡ አስገራሚ ምስሎች። በምድራችን ላይ ያሉ ነገር ግን የማናስተውላቸው በርካታ ነገሮች አሉ። በተጨማሪም በዕለት ተዕለት ሕይወታችን ውስጥ የሚፈጠሩ አስደንጋጭ፣ አስገራሚና ያልተለመዱ ክስተቶች ብዙ ናቸው። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ አስገራሚ የተባሉትን ምስሎች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። በመጀመሪያ መብረቅ ውሃ ላይ ሲያርፍ የሚፈጠረውን ክስተት ላስቃኛችሁ። ይህ የምትመለከቱት ምስል ውሃው በመብረቅ ሲመታ የሚያሳይ ነው። አብዛኞቻችሁ መብረቅን የምታውቁት ቢሆንም ጥቂቶች ብቻ ናቸው መብረቅ ምን ያክል ኃይል እንዳለው የሚያውቁት። ነገር ግን መብረቅ የዚህን ያክል ኃይል አለው። ይህ ኃይል ሰው ላይ ቢያርፍ ምን ሊፈጠር እንደሚችል መገመቱ ቀላል ነው። ታዲያ እናንተስ ስለዚህ ምስል ምን ትላላችሁ? በቀጣይ ደግሞ አየር መንገድ ውስጥ የሚገጠመው የእሳት ማጥፊያ እንዴት እንደሚሰራ ላስቃኛችሁ። በርካቶች ሲያዩት እጅጉን ይገረማሉ። አየር መንገድ መጋዘኖች ውስጥ ምንም አይነት ጭስ ከተነሳ መጋዘኖቹ ላይ የተገጠመው እሳት ማጥፊያ እሳቱን የሚያጠፋው በዚህ መንገድ ነው። እንደምትመለከቱት ከመሬት ውስጥም ሆነ ከጣሪያ ላይ እሳት ማጥፊያው በዚህ መጠን ይፈሳል። እሳቱ እስኪጠፋም መፍሰሱ ይቀጥላል። ታዲያ ይህንን ነገር ስንቶቻችሁ ታውቁ ነበር? አሁን ደግሞ trapdoor የተሰኘው አስገራሚ ሸረሪት እንዴት እንደሚያድን ላስቃኛችሁ። ይህ ሸረሪት እንደ ስሙ ነፍሳትን የሚያድነው በወጥመድ በሩ ነው። እንደምትመለከቱት ከመሬቱ ጋር በጭራሽ ልትለዩት የማትችሉትን በር ይገነባል። በመቀጠልም የሚያድናቸው ነፍሳቶች በዛ በኩል ሲያልፉ ከሰራው በር መሳይ ነገር ውስጥ በመውጣት ይይዛቸዋል። ለበርካቶች የዚህ ሸረሪት ባህሪ እጅጉን አስገራሚ ነው። እናንተስ ስለዚህ ሸረሪት ምን ትላላችሁ? ይህ ምስል ደግሞ ሚሳኤል ሲፈነዳ ከሱ ውስጥ የሚወጣው ኃይል ምን ያክል ጠንካራ እንደሆነ የሚያሳይ ምስል ነው። እንደምትመለከቱት ምስሉ የተቀረጸው ከኪሎ ሜትሮች ርቀት ላይ ነው። ቢሆንም ቦምቡ ሲፈነዳ ምስሉ የተቀረጸበት ቦታ ድረስ እጅጉን ጠንካራ የሆነ ኃይል ለቋል። ይህ ኃይል ትንሽ ቀረብ ብንል በምን ያክል መጠን እንደሚወረውረን መገመቱ ቀላል ነው። እናንተስ ስለዚህ ምስል ምን ትላላችሁ? አሁን ደግሞ ውሃ ማርስ ላይ ቢቀዳ እንዴት እንደሚፈስ የሚያሳይ ምስል ተመልከቱ። ውሃው እጅጉን ቀስ እያለ ይፈሳል። ይህም የሆነው ማርስ ላይ ባለው ስበት ምክንያት ነው። በርካቶቻችሁ እባቦች ሲያረጁ ቆዳ በመቀየር ወጣት ሆነው እንደሚነሱ ታውቃላችሁ። የማታውቁ ካላችሁ ደግሞ እባቦች በዚህ መንገድ ነው ቆዳቸውን የሚቀይሩት። ዛሬ ደግሞ ይህንን ሸረሪቶችን ማድረግ እንደሚችሉ ላሳያችሁ። ይህ ምስል የሚያሳየው ሸረሪቶች ቆዳቸውን እንዴት ቀይረው እንደሚነሱ ነው። እንደምትመለከቱት ቆዳቸው ሲያረጅ በዚህ መንገድ በማራገፍ በድጋሚ ወጣት ሆነው ይነሳሉ። ታዲያ ይህንን ነገር ታውቁ የነበራችሁት ምን ያክሎቻችሁ ናችሁ? አሁን ደግሞ ሰላዮቹን ወፎች ላስቃኛችሁ። የሰው ልጅ ቴክኖሎጂ የመፍጠር አቅሙ ከጊዜ ወደ ጊዜ እጅጉን በመጨመር ላይ ነው። በዚህም ምክንያት በርካታ ለማመን የሚከብዱ ቴክኖሎጂዎችን መፍጠር ተችሏል። ታዲያ ከነዚህ ቴክኖሎጂዎች መካከል በእርግብ መልክ የተሰሩት ሰላዮቹ ድሮኖች ዋነኞቹ ናቸው። እነዚህ እርግቦች ሙሉ በሙሉ ሮቦት ሲሆኑ ማንም ቢሆን ከእርግቦች ለይቶ ሊያያቸው አይችልም። በዚህም ምክንያት እነዚህ እርግቦች በርካታ ሀገራት ውስጥ በስለላ ስራ ላይ ተሰማርተዋል። እንደምትመለከቷቸው እርግቦቹ ሙሉ በሙሉ ድሮን ስለሚመስሉ ለስለላ ስራ እጅጉን ቀላል ናቸው። አሁን አሁን ይህ ቴክኖሎጂ አድጎ ከእርግብ ባነሰ መልኩ መስራት ችለዋል። በሀገር አሜሪካም ይህንን ቴክኖሎጂ በመፍራትና የሰዎችን ሚስጥር ያሳጣል በማለት በርካቶች "Birds are not real" በማለት ሰላማዊ ሰልፍ ወጥተዋል። እናንተስ ስለእነዚህ ሮቦቶች ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ አጠር አድርጌ ባቀረብኩላችሁ ቪዲዮ እንደተገረማችሁ አልጠራጠርም። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።